ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ቢኒያም ካሴ ነኝ። የተለመደ like፣ subscribe፣ share ማድረጋችሁን ቀጥሉ። ዛሬ ዓለም ላይ እጅግ አስፈሪ የተባለ መረጃ ነው የወጣው። በጣም ይሄ የተፈጥሮ ቁጣ ነው ወይስ ደግሞ ምንድን ነው የሚል ጥያቄ ያስነሳ ነው። በጣም ከባድ ማዕበል ዓለማችን ሲያተራምስ ነው ያደረው። እንግዲህ ዓለማችንን ሲያተራምስ አደረ ማለት በቀላሉ የሚታይ አይደለም። በነገራችን ላይ ይሄ እጅግ አስፈሪ ከመሆኑም በላይ በተለያየ ሀሳብ በተለያየ ደረጃ የሚታይም ብቻ ሳይሆን የዓለምን ፖለቲካ ሊያናውጥ የሚችል፣ የሰዎችን አቅም በግልጽ ሊፈትን የሚችል ነውና በፓሲፊክ ውቅያኖስ አካባቢ እንግዲህ የደረሰ፣ በሩቅ ምስራቅ ራሽያ አካባቢ የደረሰ ርዕደ መሬት ነበረ። ይሄ ርዕደ መሬት እንግዲህ 8.8 Richter scale ነው ወይም magnitude ኡ መጠኑና በዚህ ልክ እንግዲህ በዓለም ላይ ስድስት ተብለው ከተመዘገቡ አደገኛና አስፈሪ ርዕደ መሬቶች መካከል የሚመደብ ነው እና እዛ ላይ የተከሰተው ነገር በፓሲፊክ ውቅያኖስ አካባቢ የተከሰተ ስለሆነ ዓለማችንን አዳረሰው ማለት ይቻላል። እና ይሄ ከሰው ልጅ አቅም ውጪ ከሀያላን ደግሞ የነካቸው ሙሉ ሀያላን ነው። ሙሉ ሀያላን ነው። It's meaningful ሊያስብል ይችላል እና እንደው ምናልባት እኛ politically or በሌላ angle ማየት ስላለብን ነው እንጂ ይሄኛው politically መታየት የሚችልም አይደለም። በምን calculation፣ በምን መለኪያ ነው ይሄ ከአየር ንብረት ለውጥ ጋር አይገናኝ፣ ይሄ ከሌላ አይነት ግንዛቤ አንጻር በሰው ልጅ ተፈጥሮ ሊለካ የማይችል ነው። ደስ አንዳንድ ሰዎች የርዕደ መሬቱን ከተለያየ አቅጣጫ ሊመለከቱ ይችላሉ። ግን ይሄኛው it happens naturally፣ በተፈጥሮ መንገድ የተከሰተ ነው። ስለዚህ ማን ነው responsible? እንደዚህ አይነት ነገር responsible ምናምን ብሎ ነገር የለም። እዚህ ላይ ሁላችንም accept ማድረግ ያለብን ሌላ ሌላ አይነት ጣጣዎች እንዳሉ ሆኖ ግን በቀላሉ የሚታይ እንዳልሆነ መውሰድ ግን ያስፈልጋል ነው እና ይሄኛው እጅግ አስፈሪ ነው። ከዚህ ቀደም እንግዲህ ዓለማችን ላይ ቅድም እንዳልኳችሁ ስድስት የሚሆኑ አደገኛ ከተባሉት ስድስተኛ ሆኖ ተመዝግቧል እና በሩቅ ምስራቅ ራሻ፣ የሩቅ ምስራቅ ራሽያ ግዛት ነው የተነሳው እና የርዕደ መሬት 8.8 ነው። እዛ ላይ ሲነሳ ግን ሙሉ ፓሲፊክ ውቅያኖስ ነው የተናጋው። Guys, I'm sorry for this word። ምን መሰላችሁ ቤተሰቦች፣ ይሄኛው እንግዲህ አንድ ቀላል ማሳያ እንደው በቀደመው ትንታኔ ያስመለከትኳችኋል አይደለ? ውሃ እንደዚህ በሳፋ ወይ በባልዲ ይዛችሁ ስትንቀሳቀሱ ባልዲዋ እንደ መሬት ብታስቡት ውሃው እንዲህ እንዲህ ሲል ምንድን ነው የሚፈጠረው? ውሃው መፍሰስ ነው አይደለ? የሚፈሰው ወደ ምንድን ነው? ወደ ውጭ ነው። ስለዚህ ይሄኛው ውሃው ውቅያኖሱ እንደዚህ ግዙፉ እንደዚህ እንደዚህ ሲዋለል ወደ መሬት ነው ከፍ እያለ የሚሄደው፣ ወደ መሬት ነው እየዋጠ የሚሄደው እና እጅግ ከባድ ትርጉም የእውነት ቪዲዮን ስትመለከቱት የሚያስደነግጥ ነው እና እኔ በጣም ዓለም ቆም ብላ ልታስብ ትችል ይሆን ወይ የሚል ሀሳብ ነው የመጣልኝ። ግን አሁን ይሄ ከምን ጋር ሊገናኝ ይችላል? ከየትኛው የፖለቲካ ግንዛቤ፣ ከየትኛው አስተሳሰብ፣ ከየትኛው ጫና፣ ከየትኛው ሁኔታ ጋር እሱ ከእሱ አንጻር እንግዲህ ግራ ቀኝ ማየት ስለሚመለከት ነው እና ያልተነካ የለም። በዚህ ላይ እንደምታውቁት ደግሞ የፓሲፊክ ውቅያኖስ 165 ሚሊዮን 250 ሺህ square ኪሎ ሜትር ቦታ ላይ ቁጭ አለ ነው። በጣም ረጅም ነው። የማይነካው አካባቢ የለም እና እንደውም ከውቅያኖሶቹ ፓሲፊክ እንደምታውቁት largest ነው። Deepest ም ነው። አምስተኛው ወይ ምናምን deepest ነው፣ ግን largest ነው። ስለዚህ ይሄኛው ደግሞ largest መሆኑ ብዙ የመሬትን ክፍል ይነካል ማለት ነው። አውስትሬሊያን ይነካል፣ ሰሜን አሜሪካን ወይም አሜሪካን ይነካል፣ ኤዥያን ይነካል እና ይህን ሁሉ የሚነካ ስለሆነ እጅግ በጣም ከባድ ጫና ሊፈጠር የሚችል ነው። ለዚህም ነው አሜሪካ ሙሉ ያልተነካ አካባቢ የለም። በተለይም ይሄ West Coast የሚባለው እነ ካሊፎርኒያ፣ ከዚህ ቀደም ካሊፎርኒያ በሰደድ እሳት ሎስ አንጀለስ ሲናጡ ነበረ። ከዛ እነ ሀዋይ፣ እነ ዋሽንግተን፣ እነዚህን የመሳሰሉ ግዛቶች፣ እነ ኦሬገን፣ በተለይም ደግሞ በዚህ West Coast ተብሎ በሚጠራው አካባቢ ያሉ ግዛቶች በሙሉ በዚህ ጫና ውስጥ ወይም ደግሞ በዚህ ፈተና ውስጥ ያሉ ናቸው እና ይህን በቀላሉ እንደው ሰው ሊያዩ ይችላሉ። እንግዲህ ማየት የፈለገ ይሄ normal ነው ለነሱ። በዛ ልክ ማየት ለሚችል ሰው፣ አቅልሎ ለማየት ለሚችል ሰው ያየዋል። እና ፕሬዚዳንት ዶናልድ ትራምፕም ይህን ነገር አቅልሎ አላዩም። በጣም የገረመኝ በዚህ በእርግጥ በዚህ በፓሲፊክ ውቅያኖስ የሚገኙ ስለሆኑ አሜሪካ ተነክታለች። አላስካ ፔኒንሱላውን ጨምሮ ደቡብ አላስካ እሱ ተነክቷል። ሀዋይ ተነክቷል። ካሊፎርኒያ ተነክተዋል። እነ ዋሽንግተን ተነክተዋል። ብዙ እነ ኦሪገን ምናምን የመሳሰሉት፣ ሲያትል ዋሽንግተን ደርሷል። By the way እሱን ሁሉ ተነክቷል እና እነሱ አሜሪካ ውስጥ በዚህ አለ። ሩሲያ ውስጥ ደግሞ እንዲህም አለ። ሩሲያ ውስጥ ደግሞ የተለያዩ ግዛቶች ተመትተዋል። ከዛ ቻይና ስጋት አለባት፣ ታይዋን ስጋት አለባት፣ ጃፓን፣ እነ ፊሊፒንስ እነ የመሳሰሉትን እነ ሜክሲኮ የመሳሰሉ ሀገራት ተነክተዋል ወይም ደግሞ ማስጠንቀቂያ ውስጥ ናቸው። ቢያንስ እንኳን ባይደርስ፣ አሁን ሲያትልና ኦሪገን ምናምን ደርሰዋል፣ ግን ባይደርስ እንኳን ተነክተዋል። ስለዚህ ሌሎቹን እንተዋቸውና ሀያል ነን የሚሉት ቻይና፣ አሜሪካ፣ ሩሲያ እነዚህ በጦር መሳሪያ ቁጥር 1፣ 2፣ 3 ናቸው። አሜሪካ ቁጥር 1 ላይ፣ ሩሲያ ቁጥር 2 ላይ፣ ቻይና ቁጥር 3 ላይ። ከዛስ በኒውክሌር አሜሪካ፣ I mean ሩሲያ አንድ፣ አሜሪካ ሁለት፣ ቻይና ሶስት። በሁሉም በኢኮኖሚ አሜሪካ አንድ፣ ቻይና ሁለት፣ የራሽያ ወደ 10 ምናምን ከዛም በላይ ናት። ይህ ሁሉ በሁሉም ነገር number one ነን የሚሉ ኃይላት ተነክተዋል። ሶስቱም ነው የተነኩት። ስለዚህ what does mean this የሚል ጥያቄ ይነሳል እና it's meaningful just politically or ምናምን እንደ እንትን ስለማናወራው ወይም በፖለቲካ መንገድ የሚተነተንም አይደለም። እኛ እንግዲህ ያው የዓለምን ጉዳይ ስለምናወራ ደግሞ ከሌላ አንጻር ልናየውም አንችልም። ግን ቁጣ ነው የሚሉ ሰዎችን እየተመለከትኩ ነበርና የሚያስብልም ጉዳይ አለ። It's not all about religion, it's not all about ምናምን፣ just it happens, so ምን ማለት ነው የሚል ጥያቄ እንዲሁም ከግራ ከቀኝም ያስነሳልና ያልተነካ የለም። እንግዲህ ሩሲያ፣ እነ ጃፓን፣ ታይዋን፣ ፊሊፒንስ፣ ቻይና፣ ሀዋይ፣ ጓም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሪገን፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ኤኳዶር፣ ፔሩ የመሳሰሉ አካባቢዎችና ግዛቶች እንዲሁም ሀገራት የዚህ ሰለባ ሆነዋል። What does mean this የሚል ጥያቄ ይነሳል እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰዎች ጥንቃቄ እንዲያደርጉ ጥሪ አቅርበውላቸዋል። ጥሪ ያቀረበላቸው ምንድን ነው? ለምን ተፈጠረ አይደለም። ይሄኛው የግዛት አስተዳዳሪዎች ችግር ነው የሚባልም አይደለም። ይሄ ተፈጥሮ ያመጣው ነገር ስለሆነ፣ ተፈጥሮ ያመጣው ጉዳይ ስለሆነ ሁሉም ተረባርቦ በተለያየ መንገድ ብቻ ዜጎችን ማንሳት ነው። በጃፓን ሆካይዶ የሚባል አካባቢ አለ። ሆካይዶ ማለት ከሁለተኛው የዓለም ጦርነት በኋላ ጃፓን ከተሸነፈች በኋላ ሩሲያም እዛ አካባቢ ላይ የገባችበትን እድል ፈጥራ ነበረ። እዛ ማለት ገብታለች። ስለዚህ ሰጣ ገባም አለ፣ የጃፓን ሆካይዶም አለ፣ ራሽያ የያዘችው ሆካይዶ አለ፣ በሶቪየት ዘመን ጭምር ማለት ነው። እዛ አካባቢ የተፈጠረ ነው እና ይሄኛው ከብዙ ንዝረቱ እንግዲህ ቅድም በነገርኳችሁ አጋጣሚ በጣም ይሄ ፓሲፊክ ውቅያኖስ large ስለሆነ ሁሉም ይነካል ማለት ነው እና everywhere droplet ኡ ያርፋል። ይሄ ምንድን ነው? በምን ተነሳ? በምን ምናምን sometimes እንደዚህ አይነት wave ኦች የጦር መሳሪያዎች ሊያስነሱት እንደሚችሉ ይታወቃል፣ ይገመታል። ግን ይሄኛው በተፈጥሯዊ መንገድ ነው የመጣው እና በእነዚህ በፓሲፊክ ውቅያኖስ አካባቢ ያሉ islands የሚባሉት ወይም ደግሞ እነዚህ ደሴቶች ዜጎቻቸውን ያስወጣሉ። By the way እነ ቫኑዋቱ የሚባሉ አካባቢዎች ወይም ሀገራት፣ እነ ሰለሞን island ኦች፣ I'm sorry፣ እነሱም ተጠንቀቅ ላይ ናቸው። ምክንያቱም ይሄኛው የጂኦሎጂ ጉዳይ ነው የሆነ ቦታ። ስለዚህ አሜሪካን ለይቶ አይመታም፣ ራሽያን ለይቶ አይመታም፣ ሁሉንም ነው የሚያጥለቀልቀው እና ዓለም ትልቅ ትኩረት ልትሰጠው የሚገባ ጉዳይ ነው። ትኩረት የምትሰጠው ሱናሚውን ማስቆም አይደለም። ይኸውላችሁ ቅድም እንዳልኳችሁ መሬትን የሚያህል ግዙፍ ነገር ሲንቀጠቀጥ፣ shake ሲያረግ፣ መሬት ላይ ያለ የውሃ እንዲህ እንዲህ ሲል ሲዋልል ወደሆኑ ቀጠናዎች መሄድ፣ ወደሆኑ አካባቢዎች፣ ወደ ጎረቤትም ወደ ምንም ወይም coast በሚባሉት አካባቢዎች ላይ መሄድ ነው። ስለዚህ ይውጣል ማለት ነው። ከ3 እስከ 4 ሜትር እየተመለከትኩ ነበረ። በጃፓን አካባቢ፣ በራሽያ አካባቢ ከ3 እስከ 4 ሜትር ከፍታ ውሃው ወደ ላይ ወጥቷል ማለት ነው። እና ይሄኛው ከባድ move ነው ተመልካቾች፣ በቀላሉ ሊታይም አይችልም፣ በቀላሉ ትርጉም ሊሰጠውም አይችልም ነው እና በተለያየ አቅጣጫ ሰው ሊመለከተው ይችላል። By the way አንድ scenario እየተመለከትኩኝ ነበረ። ዓለም በጣም ጦርነቱ ስለሆነች፣ ዓለም በጣም በዚህም በሱዳንም፣ ዓለም በጋዛው፣ ዓለም በዩክሬን ጦርነት ውጥረት ውስጥ ስለሆነች እንደው ትምህርት ሊሰጥ ፈጣሪ ወይም ተፈጥሮም በል ያመጣው ነው ብሎ የሚያስቡ ሰዎች አሉ። ያው የኔም ተመልካቾች እንደዛ የምታስቡ እንዳላችሁ አውቃለሁ። ምንም አይደለም ብሎ መከራከር አይቻልም እዚህ ላይ፣ ምክንያቱም ይሄኛው የእንትን ጉዳይ አይደለም። የምንድን ነው ይሄ? ለምሳሌ የሰደድ እሳት ሲከሰት፣ ጎርፍ ሲከሰት፣ ከባድ ዝናብ ወይም ደግሞ ዝናብ ድርቅ ምናምን ሲኖር ከዚህ ከተፈጥሮ ጋር የተገናኙ ጉዳዮች ቢሆኑም ግን የሰው ልጅ contribute በሚያደርጋቸው ጉዳዮች ላይ እየተፈጠረ ቢሆን ከአየር ንብረት ለውጥም ከተለያየ angle ም ከተለያየ አቅጣጫ መመልከት ይቻል ነበር። ይሄኛው ግን it happens፣ በምን መንገድ ተፈጠረ፣ እንዴት ተፈጠረ፣ የተለያዩ ሀሳቦች ሊነሱ ይችላሉ። የ seismologists የሚባሉት ወይም ደግሞ seismologist sorry የሚባሉት ደግሞ እነሱ ምንድን ነው ጥናት ያደርጋሉ። መሬት እንዴት ነው የሚንቀጠቀጠው፣ ምን ከምን ጋር ሲገናኝ ነው፣ center ኡ ከየት ነው፣ እንደዚህ እንደዚህ አይነት ሳይንሳዊ ትንታኔዎች አሉት። ይሄ earthquake እንዴት ሊፈጠር ይችላል፣ ከዛስ የሚለውን ነገር waves ወይም ደግሞ ምን ሊፈጥር ይችላል የሚለውን እነሱ ሳይንሳዊ በሆነ መንገድ ያስቀምጡታል። ግን እኔ event ነው የምነግራችሁ። Event ኡ what happened there፣ ምንድነው የተፈጠረው የሚለውን ለማንሳት ነው እና የ USGS የአሜሪካ Geological Survey አለ። እሱ የተለያዩ ችግሮች ሊፈጠሩ እንደሚችሉ በሳን ፍራንሲስኮ እንዲሁም በሎስ አንጀለስ ማስጠንቀቂያ ሲሰጥ ነበር። እና ይሄኛው በጣም በድንበር አካባቢ ያሉ አካባቢዎች በተለይም ከዚህ ከፓሲፊክ ውቅያኖስ ጋር የተገናኙት እጅግ አስቸጋሪ ደረጃ ላይ ሊደርሱ እንደሚችሉ፣ ሊፈተኑ እንደሚችሉ ሀሳብ ሲያስቀምጡ ነበረና maybe ይሄኛው ነገር ምንድን ነው ሊሆን የሚችለው? አይደርስብንም ብሎ ነገር የለም። By the way አንደኛ ሌላውን ሌላውን ትተነው we have many families in America, in Russia, in China or somewhere there. ኢትዮጵያውያን የሌሉበት ቦታ የለም። ሰለሞን Island ም ኢትዮጵያውያን የለም ማለት አይደለም። ይኖራል። በቫናቱ ምናምን ይኖራሉ። ምንም ጥያቄ የለውም። እና ከዚህ አንጻር እንኳን ይደርስብናል። Plus ደግሞ የህንዱ በጣም by the way የመሬት ንዝረት ወይም ደግሞ መሬት ተንቀጠቀጠ ማለት፣ shake አረገ ማለት፣ ርዕደ መሬት ማለት ቀላል ነገር አይደለም። ትልቅ ግዙፍ something ግዙፍ ነገር እንደዚህ እንደዚህ ሲል በመሀል ያሉ ቁሶች፣ በመሀል ያሉ ፍጥረታት፣ በመሀል ፍጥረታት ስላችሁ just not only human being ወይ ምናምን ምናምን፣ በመሀል ያሉ እንትኖች move ያደርጋሉ፣ ይንቀሳቀሳሉ አይደለ? ሲንቀሳቀሱ ምንድን ነው እዚህ እዛ ነው የሚያላትመው። እና ትልቆቹ ደግሞ እንደዚህ እንደ ህንድ ውቅያኖስ፣ እንደ ፓሲፊክ ያሉት ውቅያኖሶች እንደዚህ እየተናጡ ሲመጡ፣ እየሞሉ ሲመጡ wave ኣቸው ፈተና ይሆናል ማለት ነው። እና ከተለያየ አቅጣጫ ሰዎች ቢመለከቱት ብዙም እኔ እንትን የለኝም እዚህ ጉዳይ ላይ። ይሄ ከሃይማኖት አንጻር ጉዳዮችን ለመመልከት አንፈልግም። It's not our point። ግን ከምንም አንጻር መመልከት አያስፈልግም። ግን ተፈጥሯዊ በሆነ መንገድ የተፈጠረው፣ by the way ተፈጥሮ ሲባል ተፈጥሮ በምን መንገድ፣ በምን ሁኔታ፣ እንዴት ምናምን ተብሎ እንደ ተፈጥሮ መሬት earthquake እንዴት ልታስከሰት ትችላለች የሚለውን ማወቅ ይቻል ይሆናል። ግን ያን እንዳይከሰት ማድረግ አይቻልም። ስለዚህ ምንም መለኪያ የለውም። ለምሳሌ ኢትዮጵያ ውስጥ የሆነ something ተደጋጋሚ earthquake ሲመታ ነበር አይደለ? በተወሰነ መጠን እንደው ትንሽ 4.8 ምናምን፣ 5 ሞልቶ ያውቃል። ስድስትም I think yeah 7 8 ቢሆን ሌላ ተአምር ነው እኛ ሀገር ላይ። አንደኛ የሚያድነንም የለም፣ መጣ እንዴ አለባብሶን ነው የሚሄደው። እና ከዚህ አንጻር earthquake በተወሰነ መጠን 4 seconds ነው by the way፣ ትንሽ የተወሰነ በጣም አስፈሪ ነው። 10 ደቂቃ ቢቆይስ ምንድን ነው የሚሆነው? እና ይሄን ከተለያየ አቅጣጫ ከተለያየ መልክ መመልከት ስለሚያስፈልግም ነው። እና እኔ just ሀሳቡን ነው እና ሙሉ ዓለም ወይም ደግሞ በተናጠ ማለት ያስችላል። ምክንያቱም የቻይና 1.4 ቢሊዮን ህዝብ ነው። ራሽያ ውስጥ 145 ቢሊዮን ህዝብ አለ። አሜሪካ ውስጥ 300 ምናምን ሚሊዮን ህዝብ አለ። ከዛ island ኦቹ ምናምን ስንካታቸው፣ ጃፓን ውስጥ ያለውን ህዝብ ሙሉ ስንከተው የዓለም ህዝብ ተናወጠ የሚል አረዳድ እንዲኖር ያደርጋል እና ግራ ቀኝ መመልከት ያስፈልጋል ማለት ነው። ውድ ተመልካቾች፣ ይሄኛው መረጃ like መረጃውን ከመስጠት አንጻርና የእናንተንም feedback እንድትሰጡ ከማሰብ ነው። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩኝ። Comment አድርጉ። Thank you very much indeed.